የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና ላይክ ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን ሰብስክራይብ በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
የሆነ ህገ መንግስት አለ። ፖለቲካው ግን ዴሞክራቲክ አልሆነም። እና ይሄ ሽግግር ሁልጊዜ ሽግግር ሲባል ምንድን ነው የሚሆነው? አንድ ጊዜ ከምናውቀው ወደ ማናውቀው ነው የምንሄደው፣ ከለመድነው ወደ ለመድነው እና ላይና ታች ያለበት uncertainty የበዛበት ነገር ነው። ይሄ uncertainty ለብዙ ነገር ሊዳርግ ይችላል ማለት ነው። So አሁን አጠቃላይ የኢትዮጵያ ፖለቲካዊ ሂደት ስናየው development ኡ positive ነው። Not only አሁን በዚህ ዓመት ወር 3 ወር ውስጥ ያለ ለውጥ ሳይሆን በአጠቃላይ ማለትም development ኡ ሲታይ የ93 ስናይ፣ የ97 ስናይ crisis ኦች፣ እንግዲህ አንድ ህገ መንግስት በደንብ የሚታየው crisis ውስጥ ነው። 93 ምህዳሩን በማጥበብ ቀጠለበት። 97 ህዝቡ የፈለገውን መረጠ። ይሄኛውም ደግሞ arrested ሆነ movement ኡ። ስለዚህ more undemocratic የሆነ መጣ። ህዝቡ ግን still አሁን አልተኛም። 2007 እንደገና የ100% ምርጫ አለ። ከ6 ወር በኋላ ደግሞ ሌላ ህዝቡ የሚፈልገው ሌላ እንደሆነ ታየ እና
እነዚህ development ኦች ናቸው። አሁን
አሁን እነዚህ development ናቸው። አሁን ህዝቡ ምን ያለው አሁን undemocratic በሆነ መንገድ አልገዛም ብሏል። ይሄ የኦሮሚያ የነበረው እንቅስቃሴ፣ የአማራ የነበረው እንቅስቃሴ፣ ትግራይም የተቃጠለ ነገር የለም እንጂ in fact ከ2006 ጀምሮ ሰፊ ጸረ መንግስት እንቅስቃሴ ነበር። More or less ሰላማዊ ብቻ ሊባል የሚችል ነገር ነው ማለት ነው። እና አሁን ምንድን ነው የሆነው? ያ ዴሞክራቲክ ህገ መንግስት መንግስት ጸረ ህገ መንግስት ሆነ። ህገ መንግስቱን መጣስ ጀመረ። የህገ መንግስቱ አንኳር ደግሞ መብቶች ናቸው። እነዚህ ሰብአዊና ዴሞክራሲያዊ መብቶች የምንላቸው እነዚህ መብቶች በሙሉ መታፈን ጀመሩ። ህዝቡ ግን ቀስ በቀስ ቀስ በቀስ አልገዛም አለ። ይሄ በአንድ በኩል በኢህአዴግ ጊዜ በተሰሩት ማህበራዊና ኢኮኖሚያዊ ለውጦች የመጣ ነገር ነው። ምክንያቱም ጠያቂ ህብረተሰብ የሚፈጠርበት ሁኔታም ተፈጥሯል። ማህበራዊና ኢኮኖሚያዊ ከፍተኛ ለውጥ አለ ስንል ሰው ይማራል፣ ሰው ያድጋል፣ ተጨማሪ ይጠይቃል። ድርጅቱ ግን በነበረበት ይቆማል። ይሄ ነው ማለት ነው። So አሁን ያለው ለውጥ ህብረተሰቡ ያመጣው ለውጥ ነው። አንገዛም ስላለ ተጠያቂ ጠያቂ ህብረተሰብ ስለሆነ እሱ ነው ደግሞ መሰረቱ። ይሄ እነ ዶክተር አብይን ይወልዳል። እነሱ ከየትም ከዛም ያመጣቸዋል የህብረተሰቡ እንቅስቃሴ። So ዶክተር አብይ ያመጡት ነው የሚባል ነገር he's a catalyst። የህዝቡ እንቅስቃሴ አልገዛም ብለዋል ከጫፍ እስከ ጫፍ ኢትዮጵያውያን በሙሉ። ስለዚህ ዶክተር አብይ ግን የዚህን ሁኔታ አይተው ከዛ በፊት የነበረው ዋናው ችግር ምንድን ነው? አግላይ የሆነ ፖለቲካ ነው። አግላይ የሆነ ፖለቲካ ስንል ምን ማለታችን ነው? አዲስ አበባ ውስጥ ወይ መቀሌ ውስጥ ወይ ባህር ዳር ውስጥ ያሉት ፖለቲካ ፓርቲዎች እንቅስቃሴ ማለታችን ብቻ አይደለም። እሱም አንድ መለኪያ ነው። እታች ቀበሌ ገበሬው መብቱ በሙሉ የተጨቆነበት ሁኔታ ነው የሚታየው። እንደፈለጉ መሬቱ ይወስዱታል፣ compensation አይሰጥም። የሆነ ግልጋሎት ሲፈልግ ፍትሐዊ አይደለም። ምርጫ ይጨበረበራል እና ታፍኗል። ስለዚህ አሁን አግላይ የነበረው 1 ለ5 የሚል የስለላ ድርጅትም አላቸው።
ይሄ ስለላ ድርጅት ደግሞ የበለጠ አፍኖታል። አሁን ህዝቡ አልታፈንም ብሎ ነው የተንቀሳቀሰው። አሁን ምንድን ነው የሆነው? ያኛው አግላይ ፖለቲካ ነበር። አሁን ደግሞ አካታች ፖለቲካ ተጀመረ ነው። ግን እላይ ነው።
እሱ ምንድን ነው?
ይሄ ቅድም ሲገለጽ የነበረው ነው። ለምሳሌ ፖለቲካዊ ኃይሎች፣ ሁሉም ፖለቲካዊ ኃይሎች የሚሳተፉበት። አሁን ከዚህ በፊት የነበረው አስተሳሰብ ምንድን ነው? ያለ ኢህአዴግ መንገድ ሁሉም የጥፋት መንገድ የሚል አስተሳሰብ ነበር። አሁን ይህ አስተሳሰብ ተሰበረ። ሁሉም ኢትዮጵያውያን በሙሉ አቅማቸው ሄደው የሚሰሩበት ሁኔታ ተፈጠረ። ግን እላይ ነው ይሄ፣ ገና ወደ ታች አልወረደም። ስለዚህ ጅምር ነው። ይሄ ጅምር ለውጥ አዎንታዊ ነው ማለት ነው። In fact ይሄ ከዚህ ጋር ተከታትሎ የተለያዩ ስራዎች አሉ። ሚዲያ አለ። አሁን የተሻለ የሚዲያ ሁኔታ አለ። በተወሰነ ደረጃም ነጻነት ያለው ሚዲያ እየተፈጠረ ነው። በሁሉም በኩል ብቻ አንዳንድ ለውጦች አሉ። ቅድም እንዳልኩ 93 እና 97 crisis ሲመጣ ወደ ማሰር ነው የሚሄደው። አሁን crisis ሲመጣ ግን ወደ መፍታት ነው። አሁን crisis ሲመጣ ወደ መብት የሚረጋገጥበት ሁኔታ ነው እየታየ ያለው። So ይሄን የዚህ ህዝብ ፍላጎት የሚያንጸባርቅ አቅጣጫ ነው ያለው። ይሄ ግን ጅምር ነው። In fact አንዳንድ ጊዜ ምንድነው ያለው፣ there is a spirit of change, not change itself። እና በአጭር ጊዜ ውስጥ በ100 ቀን፣ እንግዲህ 100 ቀናቸው ነው መሰለኝ፣ በ100 ቀን የሚሰራ ስራ ከዚህ በላይ ሊሰራ አይችልም። በጣም ብዙ ነገር ነው፣ ጥሩ ነገር ነው የተሰራው። ግን it is not አንድ ሰው ያመጣው አንድ ሰው የሚቀለብሰው አይደለም። It is something rooted ነው፣ መሰረት አለው። ህዝቡ አንገዛም በ undemocratic የሆነ ህገ መንግስቱን የሚጻረር፣ በእኔ አመለካከት አሁን 2007 መንግስት በህገ መንግስቱ ላይ ያመጸበት ከፍተኛ ደረጃ ያደረሰበት ነው። መንግስት በህገ መንግስቱ ካመጸ ህዝቡ ማመጽ inherent የሆነ መብቱ ነው።
ህዝቡ ህገ መንግስቱን ለማስጠበቅ ጥረት ያደርጋል። መንግስት ህገ መንግስቱን ሲቃረን፣
ስለዚህ it's not የአንድ ሰው ሳይሆን የዚህ ህብረተሰባዊ እንቅስቃሴ፣ እንደዚህ አይነት ህብረተሰባዊ እንቅስቃሴ ደግሞ ምንድነው የሚያደርገው? የራሱን ሰዎች ይፈልጋል። ስለዚህ የጠቅላይ ሚኒስትራችን የዚህ የህብረተሰባዊ እንቅስቃሴ ፍላጎት ማሟያ catalyst አድርጌ ነው የማየው ማለት ነው።
ኢህአዴግ አንድ ባህል አለው። የዛ ባህል መገለጫው በኢህአዴግ መቃብር ላይ ካልሆነ የሚል ቋንቋ ብዙ ጊዜ ይነገራል። ስለዚህ ይህ ባህል ተቀይሯል። አሁን
መጀመሪያ ኢህአዴግ አለ ወይስ የለም የሚለው ነው። እኔ ከ2 ዓመት በፊት ወር 3 ዓመት ሊሆን ይችላል፣ ኢህአዴግ ወይ ቆሟል ወይ ወደኋላ እየሄደ ነው። እና አሁን ኢህአዴግ already ለእኔ as far as for practical reasons የለም።
Practically የለም።
Practically የለም። ቢኖር ደግሞ መጥፎ ነው።
ማን ያለው? አሁን ማን ያለው?
ህዝቡ ነው ያለው። ህዝቡና የተወሰኑ መሪዎች። ህዝቡ አሁን እኮ ቅድም ያልኩ እሱ ነው። ይሄ ጥያቄ የሆነ ህብረተሰብ ተፈጥሯል። ስለዚህ ወደ እና አዲስ ኃይል እየመጣ ነው። Normally በሁሉም ለውጦች ምንድን ነው የሚደረገው? ከገዢ ፓርቲ ነው የሚወጡ ሰዎቹ። እነዚህ የለውጥ ፈላጊዎች ከገዢ ፓርቲ ይወጣሉ። ፓርቲ ወደ ሁለት ሊከፈል ይችላል። አንደኛው የድሮ ናፋቂ የሚባለው እዛ ላይ category የሚገባ ሊሆን ይችላል። አንደኛው ደግሞ ለውጥ ያመጡት ደግሞ ለምሳሌ ለውጡን ተሸክሞት የሚሄዱት እነ ዶክተር አብይ እና አቶ ለማ መገርሳ ናቸው። በአብዛኛዎቹ የ TPLF ም የብአዴንም actually ጸረ ለውጥ ናቸው። በአብዛኛው TPLF ውስጥ ለውጥን የሚደግፍ የለም ማለት አይደለም። ብአዴን ውስጥ ለውጥን የሚደግፍ የለም ማለት አይደለም።
ጎልቶ አልወጣም።
እና እነሱ ጋር ለውጥ እንደግፋለን ቢሉም ባይሉም አንዳንድ ጊዜ የድል አርበኛ የሚባል ነገር አለ እና እንደዚህ መሆን ነገርም እናያለን።
So አሁን እየተቀየረ ነው ማለት ነው። ወዴት ይሄዳል የሚለው ገና የምናየው ነገር ነው። ግን መሰረቱ የህዝቡ ስለሆነ፣ ተጠያቂ የሆነ ህብረተሰብ ስለሆነ አይቀለበስም የሚል እምነት አለኝ። ግን አደጋው ግን አለ አሁን። So ኢህአዴግ እየተቀየረ ሊሆን ይችላል። ሲቀየር ግን ምንድነው ማድረግ ያለበት? Gangrene ሲይዘው gangrene ነው የያዘው። ቅድም ጀነራል ጻድቃን ሲገልጸው የነበረው የአንድ የመሞት አዝማሚያ ያለው ህይወት ነው ይሄ። ስለዚህ gangrene ኑን እየቆረጠ ሊስተካከል ይችል ይሆናል። ከነ gangrene ግን ሊሄድ አይችልም። ስለዚህ ይሄ አዲስ ህብረተሰቡ ያመጣው ለውጥ፣ ጎልማሶቹ ደግሞ ሽማግሌዎቹን አሸንፈው ለውጥ አመጡ።
አሁን እነ ማርክስ እነ ሌኒን ያላስቀመጡት theory እየመጣ ነው ኢትዮጵያ ውስጥ። Non party members ሀገር እየመሩ ናቸው። ፓርቲው ህዝብ ሆኗል። ኮንግረስ የለውም፣ ጉባኤ የለውም፣ ምን የለውም። ግን ህዝብ በአንድነት ተነስቶ እነዚህ ሰዎች ገፍቶ ወደ ላይ አውጥቷቸዋል። ስለዚህ የኢህአዴግ ባህል እየተቀየረ ነው ካልን ኢህአዴግ አለ፣ ተቀይሮ ቅድም gangrene ኑን አውርዶ የተሻሉ ሰዎች ይሄዳሉ። ካልተቀየረ ደግሞ እነዚህ ሰዎች ተነጥለው ይወጣሉ፣ ከውስጡ ከህዝብ ጋር ይወጣሉ። ይሄን አሁን እየነገሩኝ ያሉት። ወደ ሌላ ጥያቄ ልምጣ። ጀነራል ጻድቃን፣ ህወሓትና ኢህአዴግን ሁለቱን ለያይተው እስቲ ይዩልኝ። ህወሓት መስራች ነው ለኢህአዴግ፣ የታወቀ ነው። Cornerstone እሱ ነው። ከዛ በኋላ ሌሎች ተሰባሰቡ፣ በአንድነት ሆኖ አዲስ አበባ ገቡ። አሁን ህወሓት እዚህ አለ፣ ኦህዴድ አለ፣ ብአዴን አለ፣ እነዚህ ደቡብ ፓርቲዎች አሉ፣ የደቡብ ህዝቦች ደግሞ አጋሮች አጋር ፓርቲዎች አሉ። ህወሓትና እነዚህ ፓርቲዎች ጋር ያለው ግንኙነት እንዴት ነው የሚገናኘው? እንዴት ነው የሚሄደው? አሁንም የመሪነት ስራውን እየሰራ ነው ህወሓት?
አስቀድሞ ጀነራል አበበ ቀደም ብሎ በገለጸው ላይ አንዳንድ እንትኖችን ለመስጠት፣ በሂደት EPRDF በጣም መልካም የሆኑ ሁኔታዎችን ሊለውጡ የሚችሉ አጋጣሚዎች በነበሩበት ወቅት ወደ ፖለቲካዊ ምህዳሩን የሚያጠብ repressive የሆነ እርምጃ እየወሰደ ነው አሁን ወደረስንበት ደረጃ ያደረስነው። ከመጀመሪያው ጀምሮ መጀመር ይቻላል፣ ግን ከጀነራል አበበ ከጀመረው ከ93 ዓመተ ምህረት ለምሳሌ የ inter party ትግል ነበረ ህወሓት ውስጥ፣ mainly ህወሓት ውስጥ፣ ከዛም ወደ EPRDF ያጋደለ አስተዳደራዊ በሆነ መንገድ ነው የተፈታው። ፖለቲካዊ ዴሞክራሲያዊ በሆነ መንገድ አልተፈታም። አስተዳደራዊ በሆነ መንገድ ይህን ጉዳይ የተለየ አቋም ይዘው ሲያራምዱ የነበሩትን ሰዎች ግማሾቹን በማሰር፣ ግማሾቹን በማባረር፣ በኢኮኖሚ አቅማቸው በጣም እንዲዳክሙ ወደ መንገድ እንዲወጡ በማድረግ ነው የተፈታውና በፓርቲው ውስጥ ፍርሃት እንደ ትልቅ የፖሊሲ weapon ተጠቀመበት ፓርቲው። ጠባያችሁን ካላሳመራችሁ የሚያጋጥማችሁ እጣ ይሄ ነው ሆነ። እነ አቶ ተወልደን፣ እነ ስዬን፣ እኔን፣ ጀነራል አበበን፣ እነ አቶ ገብሩን መንገድ ላይ ወርውሮ የምንበላውና የምንጠጣው እንድናጣ፣ ልጆቻችንን የምናሳድግበት ነገር እንድናጣ የተደረገበት መንገድ ለሌላው በጣም clear የሆነ message ነው ያስተላለፈው። ጠባያችሁን አሳምሩ የሚል message።
ስብዕናን መጉዳት ነው።
አዎ። ከዛ በኋላም ጀነራል አበበ እንዳነሳው በ1997 ቢያንስ እንኳን ይሄ የውስጠ ፓርቲ ዲሞክራሲ ቢኖር ኖሮ፣ ፓርቲ ውስጥ የሚነሱ ልዩነቶች ፖለቲካዊ፣ ዴሞክራሲያዊ በሆነ መንገድ ቢፈቱ ኖሮ፣ alternative ሀሳቦቹ ወደ ላይ እየመጡ የፓርቲው ህገ ደንብ በሚፈቅደው መሰረት ውይይት የተደረገባቸው ቢፈቱ ኖሮ ምን አይነት political trajectory ይፈጠር ነበር የሚለው ሊታሰብ ይችላል፣ ሊገመት ይችላል። ግን negative የሆነ እንትን አስተላለፈ። ከዛ በኋላ 97ም ሀገራችን ትንሽ ከፈት አደረጉ፣ ምርጫ መጣ። ቢያንስ official የታወቀው አዲስ አበባን ተቃዋሚዎች በሙሉ አሸነፉ። ከዛ በኋላ ያው ወደ 200፣ ከ200 በላይ የሚሆን ወጣት መንገድ ላይ ተገድሎ ነው ያ ነገር ያረፈው።
የፓርቲ ኃላፊዎች ወህኒ ቤት ገብተው ነው ይሄ ነገር የተፈታው። ይሄ ደግሞ በህብረተሰቡ ትልቅ እንትን ፈጠረ፣ ፍርሃት ፈጠረ። ፍርሃትና አድርባይነት የመንግስት ፖሊሲ ሆነው ለረጅም ጊዜ ጠባይህን ካሳመርክ reward ትሆናለህ፣ ተቃዋሚ ከሆንክ ግን heavily ትከፍላለህ የሚል message የሚያስተላልፍ፣ የፖለቲካው ምህዳሩን የሚያጠብ፣ የአንድ ፓርቲ የበላይነት ተብሎ ሄዶ ሄዶ በጣም የጥቂት ግለሰቦች ወይ የአንድ ሰው የበላይነት የሆነበት ሁኔታ ተፈጠረ። ሀገራችን ውስጥ ኋላ የመጣውን የህዝብ ማዕበል የፈጠረው ይሄ ሁኔታ ነው። ቀስ እያለ ቀስ እያለ እንትን እያለ የተፋፋመ ቆይቶ ህዝብ በእንደዚህ አይነት መንገድ አስፈርቶና አድርባይ እንዲሆን፣ አጎብዳጅ ለመንግስት እንዲሆን አድርጎ ረጅም ጊዜ መቆየት አይቻልም። በወታደርና በ security ኃይል ተማምኖ የሚመጣውን ነገር በ security ና በወታደራዊ ኃይል፣ አለፍ ካለ ደግሞ የስራ አስፈጻሚው በሚያዘው የህግ ስርዓት እየቀጡ ረጅም መቆየት አይቻልም። አልተቆየም። እና ይሄ ነው ያንን ማዕበል የፈጠረው። እና ይሄ ጉዳይ አዳዲስ ሰዎች መፍጠር ነበረበት። እነ አቶ ለማ፣ እነ ዶክተር አብይ፣ ከእነሱ ጋር የነበሩት ሌሎች ሰዎች ይህንን ስራ አምን የለውጡን እንቅስቃሴ ፊት ሆነው አሁን የመጣው ለውጥ አምጥተዋል። እና ይሄ ለውጥ ቅድም እንዳልኩት አዎንታዊ ነው። የሚጠበቅ የነበረ ለውጥ ነው። እያንዳንዱ ሀገር ለውጥ በሚመጣበት ወቅት የራሱ particular የሆኑ ባህሪዎች አሉት እና ወደ ተቀመጠ እንትን ፎርሙላ አስገብቶ ለማየት የራሱ ችግር ይኖረዋል። የራሱ ችግር አለበት። ያም ሆነ ይህ ግን ኢህአዴግ የሚከተለው የፖለቲካ አስተሳሰብ፣ ግራ ዘመም የሆነ የፖለቲካ አስተሳሰብ፣ በወረቀት ሲቀመጥ ለህዝብ የሚጠቅም፣ ለሀገር የሚጠቅም የሚመስል የፖለቲካ አስተሳሰብ የሚጠቅመው መሆኑን ህዝቡ ራሱ ወደ ፖለቲካ ገበያ ወርዶ ህዝብን አንቀሳቅሶ ህዝብን አሳምኖ የሚጠቅመኝ ይሄ መንገድ ነው ሲል ብቻ ነው ጠቃሚ የሚሆነው እንጂ እኔ አቅልሃለሁ፣ እኔ ያልኩህ፣ ከኔ በላይ እንትን የለም፣ ከኔ በላይ ለህዝብ የሚያስብ ነገር የለም፣ ስለዚህ ይሄ ይጠቅምሃል፣ ወደድክም ጠላህም ይሄን ተጠቀም፣ ይሄን የማትቀበል ከሆነ ግን በኃይል እንትን አደርግሃለሁ የሚለው አካሄድ የት እንዳደረሰን አይተናል። ኢትዮጵያ ውስጥ የኢትዮጵያ የፖለቲካ ስርዓትና የኢኮኖሚ እድገት፣ ኢትዮጵያ ውስጥ ዲሞክራሲ የመገንባትና economic development የማምጣት ጉዳይ የተለያዩ narratives አሉ፣ የተለያዩ አስተሳሰቦች አሉ። እነዚህ አስተሳሰቦች በተሟላ መንገድ የፖለቲካ ፓርቲዎች፣ የፖለቲካ ሰዎች አስቀምጠዋቸው ለህዝብ ቀርበው ህዝብ በእነዚህ ጉዳይ ላይ እየተወያየባቸው አውቆ የሚመርጣቸው የሚደግፋቸው ቢሆኑ ለሀገር ይጠቅማል። ፓርላማ ውድድር በሚደረግበት ወቅት 60% አግኝቶ ማለፍ ቀላል ነገር አይደለም። ጥሩ ሊሆን ይችላል። 40% ሌላ ሊይዝ ይችላል። አገራችን የተለመደው የተለያዩት የፖለቲካ narratives፣ የ economic development አቅጣጫዎች በተሟላ መንገድ ተተንትነው ለህዝብ ቀርበው ህዝብ ደግሞ እነዚህ አምኖባቸው ከዚህኛው ይሄኛው ይሻለኛል እያለ እየመረጠ የሚሄድበት ሁኔታ ሳይሆን በትጥቅ ትግል የመጣው ኢህአዴግ ቀስ በቀስ ሄዶ ሄዶ እኔ ያልኩህ ተቀበል የሚልበት አይነት ደረጃ ላይ በመድረሱ የመጣ እንትን ነውና ጀነራል አበበ እንዳለው እነዚህ የአቶ ለማ team የሚባሉት ኦሮሚያ ውስጥ የነበረውን የህዝብ discontent መርተው አሁን ወደ ደረሰበት ደረጃ ያደረሱት እንቅስቃሴው የፈጠራቸው፣ የህዝብ እንቅስቃሴ የፈጠራቸው ሰዎች ናቸው ብዬ ነው የማየው። እንግዲህ እያንዳንዱ transition እንደተባለው የራሱ ጥሩም መጥፎም ነገር አለው። በሚታዩ ነገሮች ይኖራሉ። ግን ዋናው ነገር ግን የህዝብ እንቅስቃሴ የፈጠረው ከነበረበት ወደ የተሻለ አቅጣጫ የሚወስድ ለውጥ እንደመጣ ነው እንትን ማድረገው። ወደዚህ አሁን ወደ አነሳ ወደ ህወሓት ወደዛ ስገባ የህወሓት ሲፈጠር፣ የትግራይ ህዝብ ወደ ትግል ሲገባ ኢትዮጵያ ውስጥ የነበረው ጨቋኝ ስርዓት፣ አግላይ ስርዓት በሌላ መንገድ መታገል ማይቻል ስለነበረ በትጥቅ ትግል መታገል ነበር የነበረው አማራጭ። እና እኛ ተማሪዎች በነበርንበት ወቅት፣ ደርግ ያኔ ለመጀመሪያ ጊዜ ወደ ስልጣን መጥቶ በነበረበት ወቅት ሲወጡ የነበሩት አዋጆች አሁን ስታስባቸው አስቂኝ ናቸው። ማለት በጣም አስቸጋሪዎች ናቸው። የዩኒቨርሲቲ ተማሪዎች ነበርን። ስንማር የነበረው ብዙ ነገር እንድናስብ ነው። Including አሁን ያለው መንግስት አይጠቅምም የሚለውን አስተሳሰብ እንድናስብ ነው። በአፄ ኃይለ ሥላሴ ጊዜ ካምፓሱ የነጻነት ካምፓስ ነው የነበረው። እንደፈለገ የምንናገርበት፣ እንደፈለገ የሚጻፍበት፣ እንደፈለገ የሚደረግበት ነገር ነው የነበረው። ደርግ የመጣ ጊዜ ሌላ ነገር ቀርቶ የኢትዮጵያ ትቅደምን የሚጻረር መሆኑ፣ የኢትዮጵያ ትቅደምን በመጻረር የሚያስብ መሆኑ ከታወቀ እርምጃ ይወሰድበታል ተባለ። የዩኒቨርሲቲ ተማሪ ደግሞ ከማሰብ ሊወጣ አይችልም። ለማሰብ ነው እዛ እየተማረ ያለው። እንደዚህ እንደዚህ አይነት ነገሮች ሌሎችም እንትኖች ነበሩ። የትግራይ ህዝብ ጭቆናም ነበር። ወደ በረሃ ወጣ። ትግሉ genuine ነው። የህዝብን ጭቆና ለማቃለል ተብሎ የተደረገ genuine ትግል ነው። ያኔ በፖለቲካ ገበያው ተቀባይነት የነበረው፣ ለእኛም appeal የሚያደርግልን፣ እንድንቀበለው ያደረገን የግራው አስተሳሰብ ነው። የግራው አስተሳሰብ ስለ economic equality ይሰብካል። ስለ social justice በጣም passionate በሆነ መንገድ ይናገራል። እነዚህ ኢኮኖሚያዊ ፍትሃዊ የሆነ የኢኮኖሚ የሀብት ድልድልና ፍትሃዊ የሆነ social justice እንዲኖር የሚያስችል አስተሳሰብ ሀገራችን ውስጥ እንዲመጣ ፍላጎት ነበረን። ይህን አስተሳሰብ ፈጥነን የያዝነው። በተጨማሪ በዚህ አስተሳሰብ ሄደው ሀገራቸውን ነጻ ያወጡ ብዙ ሀገሮች እናውቅ ነበር። ኩባ እናነሳለን፣ ቪየትናም እናነሳለን፣ ቻይና እናነሳለን። እንደዚህ እንደዚህ አይነት ነገሮች። የቦልሸቪክ revolution ያኔ በጣም ሩቅ አልነበረም። የእነሱን ጽሁፍ እናነባለን። So ትግሉ የግራ አስተሳሰብ ይዞ የመጣ ነው። አስተሳሰቡም ለተጨቆነ ህብረተሰብ implemented በሚሆንበት ወቅት የሚያጋጥሙት social economic problem ኦች እንዳሉ ሆነው እኔ መጥፎ አስተሳሰብ ነው አልለውም። ያም ሆነ ግን ያንን ይዘን ወደ ትግል ገባን። ብዙ መስዋዕትነት ተከፈለ። በመሀል ትግሉ እየዳበረ እያደገ በሚሄድበት ወቅት ከትግራይ ህዝብ ብቻ ተነስቶ የትግራይን corner ብቻ ይዞ የኢትዮጵያን በሙሉ ነፃ ማውጣት የማይቻል የሆነ ግልጽ የሆነ እየታየን ሄደ። የኢትዮጵያ ትግራይ ውስጥ ያለው ጭቆና ደግሞ ለትግራይ ብቻ የመጣ እንዳልሆነ፣ ለመላው ኢትዮጵያ የመጣ እንደሆነ እየታየ ሄደ፣ ግልጽ የሆነ ሄደ። ማለት ምንም እንትን አልነበረውም። So ከመጀመሪያው ጀምሮ፣ በተለይ ከ1968 ዓመተ ምህረት ጀምሮ የትግራይን ህዝብ ትግል የኢትዮጵያ ህዝብ ትግል አካል እንደሆነ፣ የትግራይ ህዝብ ትግል በግራው አስተሳሰብ የብሔሮች ብሔረሰቦች የራስን እድል በራስ በመወሰን መብት ሊፈታ የሚገባው democratic right እንደሆነ ግልጽ የሆነ አቋም ነበረን። በዚህ አቋም ታግለን ሌላውንም እያሰባሰብን ሄድን። Obviously በሂደት በወታደራዊ አቅምም በፖለቲካው ስራም የህወሓት ኃይል እየጠነከረ ሄደ። ጠንካራ ነበረ። ከ1973 ዓመተ ምህረት ጀምሮ ኢህአፓ መፈራረስ ሲጀምር ከኢህአፓ የወጡ ሰዎች ወደ ትግራይ መጥተው ብአዴንን መሰረቱ። እያደጉ ጠንካራ እየሆኑ እንዲሄዱ የራሱ ጊዜ ወስዷል። በውስጣቸው የሚሰሩት የፖለቲካ ስራ ነበራቸው። ከራሳቸው ወጥተው ወደ ህዝብ ገብተው ህዝብ ላይ ተቀላቅለው ህዝብን ለማሰለፍ የወሰደባቸው ጊዜ ነበር። እንደዚህ እያለ ግን እያደገ እያደገ መጣ። በ1980 ዓመተ ምህረት ይመስለኛል ዲሞክራሲያዊ ግንባር በህወሓትና በብአዴን ተመሰረተ። ያኔ ሰፋፊ ጥናቶች TPLF ውስጥ፣ I mean ህወሓት ውስጥ ይደረጉ ስለነበረ የኢትዮጵያ የትግራይ ህዝብ ትግል የኢትዮጵያ ህዝብ ትግል አካል ነው ማለት ብቻ ሳይሆን ከዚህ ታልፎ የኢትዮጵያ ለውጥ፣ የኢትዮጵያ revolution፣ የ Ethiopian revolution ነው የምንለው እኛ፣ የኢትዮጵያ revolution ስትራቴጂና ስልት በጽሁፍ detail በሆነ መንገድ ወጣ። በዚህ ስትራቴጂ ውስጥ የኦሮሞንም ህዝብ ሌሎችንም የኢትዮጵያ ህዝቦች በሚገባ እያሳተፍን ነው ይህን ስርዓት መቀየር የምንችለው የሚል ትክክለኛ የፖለቲካ ፍላጎት ብቻ ሳይሆን እንዴት ተግባራዊ እንደሚሆንም የሚገልጽ document አውጥተን በዛ አንጻር መንቀሳቀስ ጀመርን። እኛም ብአዴንም ያኔ ኢህዴን ነበር የሚባለው።
በዚህ መንገድ ሄደን ትንሽ ከቆየን በኋላ እንደገና የኦሮሞ ህዝብ ትግል ዴሞክራሲያዊ በሆነ መንገድ የሚመራ ድርጅት ማቋቋም አስፈላጊ መሆኑ በግልጽ እየታየ ሄደ። ኦህዴድ ተመሰረተ። ኦህዴድም የግንባሩ አባል ሆኖ እንዲቀጥል ተደረገ። ኋላ I think ኋላ አዲስ አበባ ከገባን በኋላ መሰለኝ፣ ጊዜውን በደንብ አላውቀውም፣ የደቡብ ህዝቦች ዲሞክራሲያዊ ግንባርም ተመሰረተ እና በዚህ ሂደት ውስጥ በወታደራዊ አቅምም በፖለቲካዊ ብስለትም ህዝብ mobilize በማድረግም በ1980 ዓመተ ምህረት ጠቅላላ ትግራይ mobilized ሆኖ ነበር። ደርግ በተወሰኑ ከተሞች ላይ የቆየበት፣ በተለይ 604ኛ ኮር እስከሚመታ ድረስ፣ ከተመታ በኋላ በተለይ መቀሌም ደርግ ጥሎት የወጣበት፣ ስለዚህ በጣም ሰፊ የሆነ የ mobilization ስራ የተሰራበት፣ እንደ በጣም ጠንካራ ደጀን ሆኖ የሚያገለግልበት፣ ከዛ የተነሳን ወደ መሀል ሀገር የተደረጉትን ስራዎች በሙሉ የሰራንበት ነገር ነበርና ታሪኩ ይሄ ነው። በዚህ መንገድ ነው የመጣው። እንግዲህ ያኔ በጣም fraternal የሆነ፣ ጓዳዊ የሆነ ግንኙነትና ስሜት ነው የነበረው። የ TPLF ታጋይ የብአዴን ታጋይ ወይ የኦህዴድ ታጋይ ችግር እንዳያጋጥመው ከእናንተ በፊት እኔ አንዳንድ ነገር ልስራ የሚለው genuinely እነዚህ ሰዎች የሚቀጥለው ስራ የእነሱ task ስለሆነ ለዛ እየተዘጋጁ ቢቆዩ ይሻላል የሚል እምነት ያስከተለው መንፈስ ነው የነበረው። በዚህ አይነት በጣም ጠንካራ የሆነ ጓዳዊ መተሳሰብ የነበረበት ስሜት ነው። በዚህ ሆኖ ግን እያንዳንዱ ድርጅት የየራሱ አመራር አለው፣ የየራሱ political program አለው። የሚበልጠው political program ተመሳሳይ ነው የነበረው።
በተወሰነ መልኩ ግን ህወሓት በሌሎቹ ላይ የበላይነት እንደነበረው ይነገራል።
ይሄ የህወሓት የበላይነት የሚባለው አዲስ አበባ እስከምንገባ ድረስ፣ አዲስ አበባ ገብተንም ትንሽ እስከቆየን ጊዜ ድረስ የሚነሳ issue አልነበረም። የሚነሳ issue አልነበረም። አዲስ አበባ ከገባን በኋላ ነው መነሳት የጀመረው። በሚወሰደው task ትልቁን task የሚወስደው ህወሓት ነበር። ያኔ እኮ የበላይነት የሚባል ጥቅም የሚባል ነገር ስላልነበረ የህወሓት የበላይነት የሚባል ነገር የለም። ለመስዋዕትነት መቅደም ነው የነበረው። ጉና ላይ ስንዋጋ፣ ካራ ምሽግ ላይ ስንዋጋ፣ ደብረ ታቦር ላይ ስንዋጋ፣ ለሚ ላይ ስንዋጋ፣ ጅሁር ላይ ስንዋጋ እኮ የ TPLF ታጋይ ፊት ሄዶ ፈንጂ የሚጠርገው፣ ጥይት የሚመታው ይሄ ነው የነበረው። ምንም እንትን የለውም። የበላይነት የሚያሰኝ ነገር የለውም። ምክንያቱም ultimate መለኪያው መስዋዕትነት ነው የነበረው። ያን መስዋዕትነት በይበልጥ ይወስድ የነበረው የትግራይ ወጣት ነው። ይሄ ምንም እንትን አይደለም። በላይነት ተብሎ የሚታሰብ ነገርም አልነበረም። የፖለቲካ ውሳኔ ላይ በሚነሳበት ወቅት እኔ እስከማውቀው ድረስ እያንዳንዱ ድርጅት የየራሱ ፖሊት ቢሮ አባላት ነበሩት። Central ኮሚቴ ነበረው፣ ጉባኤ ነበረው። ከዚህ የተውጣጣ ደግሞ የሴክሬታሪያት የሚባል አካል ነበረው። ከፖሊት ቢሮም በላይ ፖሊት ቢሮ በየ3 ወሩ ነበር የሚሰበሰበው። ሴክሬታሪያት የሚባለው ደግሞ on daily basis አንድ ቦታ ላይ ተቀምጦ በየቀኑ የሚሰሩትን ስራዎች የሚቆጣጠር ነው የነበረው። በዚህ የብአዴን ሰዎች ነበሩ። ኦህዴድ ከተፈጠረ በኋላም የኦህዴድ ሰዎችም ነበሩ፣ የ TPLF ሰዎችም ነበሩ። አራት አራት ወይም አምስት አምስት ሰዎች ከእያንዳንዱ ድርጅት ተውጣጥተው አንድ ቦታ ላይ ተቀምጠው on daily basis እየተገናኙ ነበር ስራውን የሚሰሩት። በአስተሳሰብ ላቅ ያለ ሰው በመሆኑ ተወልደ፣ መለስ፣ ስዬ እንደዚህ አይነት የሴክሬታሪያቱ አባላት ነበሩ። ረጅም ጊዜ ትግል ላይ የቆዩ ናቸው። የተሻለ ልምድ አላቸው። የእነሱ አስተሳሰብ ተቀባይነት ኖሮት ሊሆን ይችላል። ያኔ ግን የበላይነት እያሳያችሁን ነው የሚል ነገር አይነሳም ነበር። እንደዛ አይነት issue አልነበረም።
ግን ውጭ በነበራችሁበት ጊዜ ውጊያው አንድ ሜዳ ላይ ነው። ውጊያው አዲስ አበባን ለመያዝ ነው።
አንድ ላይ ነው።
አዲስ አበባ ከተገባ በኋላ ግን በየክልሉ ሄደ። ህወሓት የራሱን ክልል፣ ደቡብ ህዝቦች እንደዛ፣ ኦሮሞ እንደዛ፣ አማራ እንደዛ ሄደ። እዛም ሄዶ የህወሓት የበላይነት በየክልሎቹ ላይ የሚንጸባረቅበት ነገር ይታይ ነበር።
አዎ፣ አዲስ አበባ ከገባን በኋላ አስተዳደሩ የመጀመሪያው ጊዜ የነበረው፣ የመጀመሪያው 4 ዓመት የነበሩት ዋነኛዎቹ ስራዎች በሀገር አቀፍ ደረጃ ሰላምና መረጋጋት ማምጣት፣ constitutional ስራውን ማፋጠን ናቸው ዋነኛዎቹ ስራዎች። ሰላምና መረጋጋት ሲባል አዲስ አበባ ስንገባ የታጠቀ ኃይል የነበረው መዓት ድርጅት ነው የነበረው። ኦፒዲኦ ብቻ አልነበረም። ኦነግ ነበር፣ የታጠቀ ኃይል ነበረው። የሲዳማ፣ የአፋር ብዙ ድርጅቶች ነበሩ። ደርግን የሚፋለሙ የሰሜን Western ሶማሊ እንደዚህ አይነት እንትኖች ነበሩ። ከ300,000 በላይ ወታደር የተበተነበት ሀገር ነው የነበረው። So ዋናው ስራ ሰላምና መረጋጋት ማምጣት፣ ህዝብን እንትን እያደረጉ፣ ሁለተኛው ደግሞ የ constitution መመስረት ነው የነበረው። የመጀመሪያው 4 ዓመት ዋነኛዎቹ ስራዎች እነዚህ ናቸው የነበሩት። እነዚህ መስራት ላይ በየድርጅቶቻችን ተከፋፍለን ነበር የምንሄደው። ለምሳሌ ሰራዊቱ የኦህዴድ ሰራዊት አለ፣ የብአዴን ሰራዊት አለ፣ ክፍለ ጦሮች፣ የ TPLF ክፍለ ጦር አለ። እነዚህ ክፍለ ጦሮች በጋራ እየተሰማሩ ይህንን task የሚወጡበት አይነት ሁኔታ ነው የነበረው። የኦነግ ኃይልም በተወሰነ ስምምነት ተደርጎ ካምፕ ላይ እንዲቆይና ኋላ national army ሲመሰረት እዛ ውስጥ incorporate እንድናደርገው የሚል ሀሳብ ተይዞ ነው ወደ ስራው የተገባው። እና ይሄ በክልሎች ማዋቀር ምናምን የሚባለው፣ ይሄ የ TPLF ካድሬ እንደተባለው በሁሉም ክልሎች ገብቷል። ኦሮሚያ ውስጥ የ TPLF ካድሬዎች ነበሩ፣ senior ካድሬዎች፣ central committee ምናምን የነበሩ። ደቡብ ህዝቦች ላይ የ TPLF ካድሬዎች ነበሩ። ሁሉም ቦታ። እንግዲህ እዚህ ላይ ሁለት ነገር አለ። በአንድ በኩል ተቀባዩ ህብረተሰብ እነዚህ ሰዎች የትግል experience አላቸው፣ እውቀት አላቸው፣ ስለዚህ guide ሊያደርጉን ይችላሉ የሚል አስተሳሰብ ተይዞ ነበር ሲኬድ የነበረው። ከዚህ በኩል የሄዱት ደግሞ በአገር አቀፍ ደረጃ ሰላምና መረጋጋት እንዲመጣ፣ አገር ወደ normal ነገር እንዲመጣ ስራ ተሸክመው ነው የሄዱት። ይሄ sort of symbiotic የሆነ relationship፣ ተፈላላጊ የሆነ relationship ነበር የመጀመሪያ መነሻ ሆኖ ሲያገለግል የነበረው። ሁሉም በጋራ ሰላምና መረጋጋት ለማምጣት ይሰሩ ነበረ። ይሄ መጨረሻ ላይ በደንብ ሳይስተዋል አንዱ እንዳለቃ ሌላው እንደ እንትን ሆኖ እንዲያገለግል አስተዋጽኦ አድርጎ ሊሆን ይችላል። አስተዋጽኦ አድርጎ ሊሆን ይችላል። መጀመሪያ መነሻው ግን በምስለኔ እናስተዳድራቸው የሚል አስተሳሰብ ስለነበረ የመጣ አልነበረም። በሀገር አቀፍ ደረጃ ሰላም መረጋጋት እንዲመጣ እንስራ ተብሎ የመጣ ነው የነበረው። በሀገር ውስጥ ይሄ ሁሉም ቦታ ላይ እኔ እስከማውቀው ድረስ ደህና እንትን ነበረው፣ ደህና ውጤት ነበረው፣ ደህና ተቀባይነት ነበረው። በውጭ ግን ሌላ የውጭ የፖለቲካ ኃይሎች ሌላ መልክ ይሰጡት ነበር እና ከመጀመሪያው ጀምሮ ያው የትግራይ የበላይነት ሊያመጡ ነው ምናምን የሚል ነገር ይነሳ ነበር። ያኔም ቢሆን የነበረው አጠቃላይ spirit፣ አሁን እንግዲህ ያለፈ ጉዳይ ስለሆነ፣ የነበረው አጠቃላይ spirit የትግሉ spirit ይዞ ለመስዋዕትነት ተዘጋጅቶ በሀገር አቀፍ ደረጃ ያገኘነውን ድል consolidate ለማድረግ constitution ተመስርቶ ሰዎች በፈለጋቸው መንገድ በሀገራቸው እንዲኖሩ፣ ሰብአዊ ዲሞክራሲያዊ መብቶች፣ social economic መብቶች ተጠብቀውላቸው ወደ ተሻለ እድገት ሀገራችን እንድትሄድ ከመፈለግ የሚደረግ እንቅስቃሴ ነው የነበረው። Mind you፣ በየቦታው ሰራዊቱም ላይ አነስተኛ ውጊያዎች ያጋጥሙታል። የህዝብ ሰራተኛ ሆኖ የሚሄደውም ቀላል ያልሆነ insecurity ባለበት ቦታ ነበር የሚሰራው። እንደዚህ እንደዚህ አይነት ነገሮች ነበሩ። ከዛ በኋላ ያው constitution ኑ ተመሰረተ። Constitution ኑ ሲመሰረት እኔ ያኔ በነበረው የኢትዮጵያ የፖለቲካ ሁኔታ ሁኔታው በሚፈቅደው ደረጃ በጣም አሳታፊ የሆነ፣ ሰፋፊ ውይይቶች የተደረጉበት፣ አገራችን ውስጥ ለረጅም ጊዜ የቆየውን የፖለቲካ ችግር ይፈታል ተብሎ የታሰበበት፣ ለየት ያለ የፖለቲካ አስተሳሰብ ያላቸው ሰዎች process ኡን እንዲመሩ የተደረጉበት፣ የ constitutional ስርዓቱን ሲመሩት የነበሩት ዶክተር ነጋሶ እና አቶ ክፍሌ ወዳጆ ናቸው። እና በዛ መንገድ እንግዲህ ያኔ የነበረን scope፣ የነበረን አስተሳሰብ በሚፈቅደው መሰረት ለሀገር ይጠቅማል የተባለ ጥሩ constitution ወጥቷል። አሁንም ቢሆን fundamentals፣ የ constitution ኑ fundamentals ለሀገራችን አስፈላጊ ናቸው። ቢያንስ አንድ major የሆነ የ political narrative እና የ political trajectory አስተሳሰብ represent የሚያደርግ አስተሳሰብ ነው የሚል አሁንም እምነት አለኝ። እና በዚህ ሂደት ቀስ በቀስ እንትን እያደረገ ሄደ። ኋላ ይሄ የሰላምና መረጋጋት አልቆ፣ የሽግግሩ ወቅት አልፎ፣ constitution ተመስርቶ፣ ከዛ በኋላ መንግስት ከተቋቋመ በኋላ ያው ቀደም ብሎም ተጀምሮ የነበረው ክልሎች በ constitution ኑ መሰረት በደንብ structured የሆነ የራሳቸው አስተዳደር እየያዙ ሄዱ። ያኔ ከ constitution ኑ መቋቋም በኋላ እኔና ጀነራል አበበ ከፖለቲካ አመራሩ ወጥተናል። ከዛ በፊት የፖለቲካ አመራሩ አካል ነበር። በአመራር ውስጥ ነበርን፣ ወጣን።
ወደ መከላከያ ሄዳችሁ?
ወደ መከላከያ ገባን። እኛም አንድ ከ TPLF ውስጥ ወደ ሰባት የሚሆኑ የ central committee members የነበሩ በሙሉ ወደ ሰራዊት ገባን፣ ከመከላከያ ወጣን። ግን ያው ስለምንገናኝ እና አንዳንድ ወሬ እንሰማለን። ምንድን ነው፣ ወዴት ነው የምንሄደው፣ ምንድን ነው የሚሆነው ምናምን የሚል አንዳንድ issue ዎች እየተነሱ ባሉበት ወቅት ወደ 3 ዓመት አካባቢ ነው የቆየነው። የኤርትራ ጦርነት መጣ። ኋላ ያው ጦርነቱን መምራት ነው የሆነው ዋናው የድርጅቱም የምናምኑም ስራና ይነሳል። የትግራይ የበላይነት አለ እንደዚህ የሚባል ነገር ይነሳል።